ውድ ምዕመናን፣ አሁን ያለንበት ዘመን እጅግ ፈተና የበዛበት፣ ሸንጋይና አታላይ ነገር ያበበበት፣ ከዲን የሚያፈነግጡ ነገሮች የበዙበት ወቅት ላይ እንገኛለን። ታዲያ በዚህ ወቅት እግራችን ቢያዳልጠው ስተት ብንሰራ ብዙ አይገርምም። ነገር ግን አንድ ሙእሚን የአላህን ረሕመት አስታውሶ በወንጀሉ ተጸጽቶ ወደ አላህ ቶሎ ይመለሳል። በሩን ያንኳኳል፣ ተማጽኖን ያቀርባል፣ ወደ አላህ ይሸሻል። ፈፊሩ ኢለላህ፣ ወደ አላህም ሽሹ። ሁሉን ነገር ስትፈራው ከሱ ትሸሻለህ። አላህን ስትፈራው ወደ እሱ ትሸሻለህ። ፈፊሩ ኢለላህ፣ ወደ አላህ ፈጥኖ ይመለሳል። እዝነቱን ያስታውሳል። ከሱ ወንጀል በላይ የገዘፈ እዝነት እንዳለው አላህን ያውቃል። ሁሌም ዜማው ይቺ ነች፣ አና ሙዝሊቡን አና ሙኽጢኡን አና ዓሲ፣ እኔ አመፀኛ ነኝ፣ እኔ ወንጀለኛ ነኝ፣ እኔ ተሳሳች ነኝ። ሁወ ራሒሙን ሁወ ጋፊሩን ሁወ ካፊ፣ እሱ ደግሞ መሐሪ ነው፣ አዛኝ ነው፣ በቂ ነው። ቃበልቱሁነ ሰላሰተን ቢሰላሰቲን፣ ሶስቱን በሶስት ተቅጣጨሁት። የእሱ የደግነት ባህሪ ከኔ እኩይ ባህሪ በላይ ነው፣ እሱ ያሸንፋል ይላል ሙእሚን። ሁሉም ያጠፋል፣ ማያዳልጠው የለም። ሁሉም ራሱን ቢተሳሰበው በር ዘግቶ ሞባይል ከፍቶ ያመፀው አላህን አለው። ያጎደለው ቤተ ዘመድ ሐቅ አለው። ያጎደለው የወንድም ሐቅ ንብረት አለው። ብዙ ወንጀል ውስጥ ነን። በአይናችን፣ በእጃችን፣ በእርምጃችን፣ በንግግራችን፣ የበላነው የጠጣነው በርካታ ወንጀል ውስጥ ሁላችን አለ። ፈፊሩ ኢለላህ፣ እዝነቱ ሰፊ ወደ ሆነው መሐርታው ቸርነቱ ትልቅ ወደ ሆነው አላህ ሁላችን እንሽሽ። ያኔ አገር ሰላም ትሆናለች። ያኔ ልጆች ይባረካሉ። ያኔ ትዳር ይሰምራል። ያኔ አላህን ረሕመት እናገኛለን። ወለው አነ አህለል ቁራ አመኑ ወተቀው፣ እነዛ የከተማ ባለቤቶች በአላህ ቢያምኑ ቢጠነቀቁ ረድኤቱን እንከፍትላቸዋለን ይላል አላህ። ሕይወታችን ላይ ሀገራችን ላይ የምናየው ስንክሳር የሥራችን ውጤት ነው። ወደ አዛኙ ጌታ እዝነቱ ሰፊ ወደ ነው ጌታ ልንቅጣጭ ይገባል። ወፊ ሰሒሓይን ቡኻሪና ሙስሊም በተዘገበው ሰይድና ዑመር ብን አልኸጣብ ባስተላለፉት ዘገባ ላይ ነቢዩና መሐመድ ዓለይሂ ሰላቱ ወሰላም የሐዋዜንን ጦርነት ጨርሰው ቁጭ እንዳሉ ሴት ሕፃናት እስረኛ መጡላቸው። ከእስረኞቹ መሃል አንዲት ሴት አለች። ልጇ ጠፍቷታል። በጦርነቱ መሃል ናፍቀዋለች፣ ጓጉታለች። አንዱን ሕፃን ታነሳዋለች፣ ልጇ አይደለም ታስቀምጠዋለች። ሁለተኛውን ታነሳለች፣ እሱም ልጇ አይደለም። መጨረሻ የአይኗን ማረፊያ የአበራኳን ክፋይ ያገኘችው። ወደ ደረቷ አስጠጋችና ጡቷን ሰጠችው። ይህን ክስተት ለዓለማት እዝነት የተላኩት ነቢይ ይመለከቱ ነበር። ወደ ሰሃቦቹ ተመለሳሉና ገቢራዊ ምሳሌ ሰጧቸው። አተረውነ ሃዚህ ጣሪሐተን ወለድሃ ፊናር፣ ይች እንዲህ ተንገብግባ ልጇን ያገኘችው እናት ሳት ላይ የምትጥለው ይመስላችኋል አሉ። ሰሃቦቹ ላ ወላህ ወህየ ተቅዲሩ ዐላ አላ ተጥረሐ፣ እንዴት ተችሎ አትጥረዋለች በጭራሽ አሉ። ለላህ አላህ አርሐሙ ቢዒባዲህ ምን ሃዚህ ቢወለዲሃ፣ ይች እናት ለልጆቿ ከምትንሰፈሰፈው በላይ አላህ ለባሮቹ ያዝናል። ከሪሙን መናን እዝነቱን ሊያሳየን ከ114 የቁርአን ምዕራፍ ውስጥ 113ቱን ቢስሚላህ ራሕማን ራሒም ብሎ ጀመረ። ይሄ ይገርመሃል እንዴ! አንድ ምዕራፍ ላይ ሄደና ቢስሚላህ ራሕማን ራሒም ብሎ አራሕማን እጅግ አዛኝ ርኅሩህ በሆነው ጌታ ስም፣ ከዛስ አዛኙ። ይህን እዝነት በምን ተተረጉሟል? የአዛኞቹ አዛኝ፣ የቸሮች ቸር፣ ከእናቶቻችን ከአባቶቻችን በላይ አዛኝ የሆነ ጌታ ወደ እሱ ሙእሚን ይመለሳል። ሰይድና ዓሊ ረዲየላሁ ተዓላ ዐንሁ የውመል ቂያማ እናትና አባት ሒሳብ ይስሩህ ቢባል አልስማማም ይላል። ማን ይተሳሰበኝ? የአዛኞቹ ሁሉ አዛኝ አላህ። ስብሓነ መን ነዕፉ።
ويعفو دائما ولم يزل مهما عفا العبد عفا. سبحان من يعفو። ሁሌም ይቅር ሚል ጌታ፣ ሁሌም እኛ ያዳልጠናል፣ ሁሌም እሱ አፉ ይላል። ولم يزل مهما عفا العبد عفا። ባሪያ ባጠፋ ቁጥር እሱ ይቅርታውን ይልካል። ففروا إلى الله። ምንም ወንጀል ብንሰራ ብናጠፋ በሩ ክፍት ነው፣ እዝነቱ ሰፊ ነው። قيل لأعرابي፣ ለአንድ ገጠሬ አንተ እኮ ትሞታለህ አሉት። ሙቼስ ወደ የት ነው መሄደው አላቸው። قالوا إلى الله፣ ወደ አላህ ነው አሉት። قال فما رأينا الخير إلا منه فهل نخشى لقاءه። ደግነት ከሱ እንጂ አይተናል፣ መገናኘቱን እንፈራለን እንዲህ አለ። رحيم رحمن። ወደ አላህ ከተመለስነ ወንጀላችን ቢገዝፍ لا يتعاظمه الذنب سبحانه፣ ከሱ እዝነት የሚገዝፍ ወንጀል የለም። في حديث رواه الطبراني والبزار ዘገባ ላይ እብኑ ሐጀር على شرط صحيح ነው ባሉት፣ አልሙንዚሪ ደግሞ جيد قوي ባሉት ሰነድ ላይ አንድ በዕድሜ የገፋ ሽማግሌ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ዕድሜው ገፍቷል፣ ጎብጧል፣ ቅንድቦቹ አይኑ ላይ አርፈዋል። እግሩን እየጎተተ ሸመሉን ተንተርሶ ወደ ነቢዩ መጣ። ፊታቸው ተሰየመ። فقال يا رسول الله፣ አንተ የአላህ መልእክተኛ፣ أترى هذه الرجل፣ ይህን ሰውዬ ታየዋለህ እንዴ? لم يترك حاجة ولا داجة إلا أتاها። ይህን ሰውዬ ተመልክተው፣ عمل الذنوب፣ ሙሉ ዕድሜውን ወንጀል የሠራ፣ ትንሽ ትልቅ ወንጀልን ያልማረ ግለሰብ ፊትህ ተሰይሟል፣ ተውበት አለው እንዴ አላቸው። ዕድሜው ህዷል። فقد بلغ من الكبر عتيا፣ ብዙ ወንጀል ሰርቷል በዛ ረዥም ዕድሜው። ትንሽ ትልቅ የቀረው የለም። መሐርት አለኝ እንዴ አላቸው። ነቢዩ አዩት። ዕድሜ የገፋ ሽማግሌ፣ የጎበጠ፣ ተስፋው የቀጨጨ፣ ከዱንያ ይልቅ አንድ እግሩ አኼራ ላይ የተቀመጠ፣ ትክ ብሎ አዩትና ሰልመሃል እንዴ አሉት። أما أنا فأشهد أن لا إله إلا الله وأنك رسول الله አላቸው። ሻሃዳውን ገለጸ። ከዚህ በኋላ ወንጀል ትተዋለህ፣ መልካም ትሰራለህ፣ ያሳለፍከውን ወንጀል ጌታ ይምርሃል አሉት። ሰውየው ተገረመ። وغدراتي وفجراتي يا رسول الله፣ ያ ግዙፍ ክህደቴ አመፄ ሁሉ ይማራል እንዴ? قال وغدراتك وفجراتك፣ ሁሉን አላህ ይምርሃል አሉት። ያ ሽማግሌ ወደ ወጣት ተቀየረ። በትሩን ወደ ላይ አነሳና ከነቢዩ ተሰውሮ እስኪሄድ الله أكبر፣ الله أكبر፣ رحيم رحمن። ففروا إلى الله። ሁላችን ወደ አላህ እንመለስ። ስብራቶች አሉ፣ ሽንቁሮች አሉ። አጉድለናል፣ ቀንሰናል፣ አዳልጦናል፣ አምልጦናል። ወደ አላህ ቶሎ እንመለስ። ቤታችን እዝነት ይገባል፣ ሪዝቃችን ይባረካል፣ አገራችን ሰላም ትሆናለች። ስንት የአላህን ትእዛዝ ጥሰናል። አንተ መጣስ አይግረምህ፣ ከነቢያቶቹም ተመሳሳይ ክፍተት ተገኝቶ ያውቃል። ዩኑስ ዝኑን ብኑ መታ አላህ ስብሓነሁ ወተዓላ ኢራቅ አካባቢ ወደምትገኝ ነይኑዋ ወደምትባል ከተማ ነቢይ አድርጎ ላካቸው። ህዝባቸውን አስተማሩ። ሊሰማ ህዝቡ ፍቃደኛ አይደለም። በቅጣት አስጠነቀቁት። አሻፈረኝ አለ። ተቆጡ። አላህ ውጣ ሳይላቸው የአላህን ትእዛዝ ሳይጠብቁ ተበሳጭተው በአላህ ዲን ለዲናቸው ተቆጭተው ጥለው ወጡ። إذ أبق ይላል፣ በኮበለለ ጊዜ ይላል። አላህ ውጣ አላላቸው፣ መታገስ ነበረባቸው። ተበሳጭተው ሄዱ። እንደ ሄዱም ዕቃ እየተጫነበት ያለ በሰዎች የተሞላ መርከብ አገኙ። إذ أبق إلى الفلك المشحون፣ ወደ ተሞላችው መርከብ ላይ ወጣ። መርከቡ ላይ ወጥቷል። አላህ ያያል። መርከቧ መሃል ላይ እንደደረሰች ውቅያኖስ አናወጣት። የመርከቡ ሹፌሮች አንድ ልምድ አለን አሉ። ከጌታው አምልጦ ከአሳዳሪው አምልጦ የሄደ ባሪያ ካለ መርከቧ በማዕበል ትናጣለች። ታዲያ ምን ይሁን? ዕጣ እንጣልና የደረሰው ሰው ወደ ወንዙ እንጨምረዋለን።
እጣ ተጣጣለ። ነቢዩላህ ዩኑስ ላይ ወጣች። ትልቅ ሰው ናቸው። ፍትሃዊ ለመሆን ሁለተኛ ተጣለ፣ እሳቸው ላይ ወጣ። የቁል ኢብኑ ሐጀር ሶስተኛ ተጣለ። የመርከቡ ሰዎች ፍትኸኛ ነበሩ፣ እሳቸው ላይ ወጣ። ነቢዩላህ ዩኑስ ወደ ወንዙ ተወረወሩ። አላህ እሳቸው ወደ ወንዙ ሲጣሉ አንድ ግዙፍ አሳ ነባሪ ላክ። ዙኑን ሳሒቡል ሑት ማለት ነው፣ የአሳ ነባሪው ጓደኛ። ለአሳ ነባሪውም ትእዛዝ ተሰጠው፣ የላክንልህ ሰው ምግብህ አይደለም፣ አንተ እስር ቤቱ ነህ፣ ያዘው ተባለ። አሳ ነባሪው ተቀበላቸው። ሆዱ ውስጥ ከቶ ወደ ወንዙ ወለል ወረደ፣ ድቅድቅ ወዳለ ጨለማ። በዛ አስፈሪ ጨለማ ውስጥ የአሳ ነባሪው ሆድ ጨለማ፣ የወንዙ ጨለማ፣ የሌሊቱ ጨለማ፣ في ظلمات ثلاث፣ በሶስቱ ጽልመት ውስጥ ወደ አራሕማ ተማጽኖን አቀረበ፣ ወደ አላህ። لا إله إلا أنت سبحانك إني كنت من الظالمين። ካንተ ውጭ በእውነት የሚገዙት ጌታ የለም፣ አምጫለሁ፣ ጥራት ይገባ ማርታና። ይሄ ድምፅ ሲስተጋባ ሰማይ ላይ ጮኸ። መልአኮች አላህን ጠየቁ፣ ያ ረብ የምናቀው ድምፅ ወደ ሰማይ ካሁን በፊት መልካም ድምፆቹ የምናቀው ድምፅ ከማናቀው ቦታ እየተጣራ ነው አሉ። አዎ ዩኑስ ባሪያዬ ነው አላቸዋል። አላህ ይችን ጥሪውን ተቀበለ፣ ማህርታውን ሰጠው። አሳ ነባሪው ወንዙ ዳርቻ ላይ እንዲተፋ አደረገው። ቁርአን ታሪኩን አስቀመጠው። ለኔና ላንተ ደንበር ስንስት ቀይ መስመር ስናልፍ መመለስ ይገባን ዘንድ ሊጠቁመን وذا النون አለ። ዘኑን እኮ የአሳው ባለቤት እኮ إذ ذهب مغاضبا ተቆጥቶም በሄደ ጊዜ ውጣ ሳይባል وظن أن لن نقدر عليه እኛ በመጥፎ አያያዝ እንደማንዘው እንደማናጠብበት እርግጠኛ በሆነ ጊዜ ያዝነው። فنادى في الظلمات የጨለማው ስር ሆኖ ጥሪ አቀረበ። أن لا إله إلا أنت سبحانك إني كنت من الظالمين። ከሌሊቱ እንነሳ፣ ወደ አላህ እጃችን እናንሳ። لا إله إلا أنت سبحانك إني كنت من الظالمين እንበል። ማን ያላጎደላል? ያ አንተ የሰው ሐቅ የበላህ፣ ቼክ ሰጠ የጠፋ፣ በንግድህ ያጭበረበርክ፣ ወደ ጌታ ተመለስ። ያ አንተ የወላጆችን ሐቅ ያጎደልክ፣ የቤተ ዝምድናን ለጥቅም የሰዋ፣ በውርስ የተፋጀ፣ ወደ አላህ ተመለስ። ያ አንተ በሰርግ ቀን አንተ ሐላል እያገባ ሰዎች ሐራም እንዲሰሩ ድል የከፈትክ፣ ወደ አላህ ተመለስ። ሰርጎቻችን ሰርግ ነው እንዲያ ጭፈራ፣ ዳንስ ሰርግ ነው እንዲያ አሁን እየሆነ ያለ። አላህ ጸጋውን በሞላበት ቀን የሚታመጽበት ክስተት ሆኗል። ሰርግ እኮ ጭፈራ፣ ዳንስ። ከዳንሱ በፊት event organizer ኦች አሉ። አንቺ አራት ሴት በዚህ አራት ወንድ ስልጠና አለ። እንዴት ነው የምትገቡት? እንዴት ነው የምትያያዙት? የሰው ሚስት ከሌላ ወንድ ጋር። ለዚህ ሁሉ ሰበብ ሙሽሪት፣ ሙሽራው توب إلى الله፣ ወደ አላህ ተመለሱ። እስከ 6 ሰዓት ሸራተን ይመሻል። መኪና መሄጃ የለም፣ በራይድ ይኬዳል። ራይድ ደግሞ አንድ ጎረምሳ ነው። አደጋ እህቶቻችን ውስጥ ወድቀዋል። ለዚህ ሁሉ ፈሳድ ተጠሪ ሙሽሪት፣ ሙሽራው توب إلى الله። ያ አንተ የሚስትህን ሐቅ ያጎደልክ፣ ክብር ያልሰጣሃት፣ የነቢዩን አደራ የበላ፣ واستوصوا بالنساء خيرا፣ ለሚስቶቻችሁን ሴቶቻችሁን አደራ የሚለውን የረገጥክ ወደ አላህ ተመለስ። ያ አንቺ የባልሽን ሐቅ ያልጠበቅሽ፣ ክብር የነሳሽው፣ ዝቅ ከፍ ያደረግሽው ወደ አላህ ተመለሽ። እኳ እናንተ ወላጆች ልጆቻችሁን ያልተንከበከባችሁ፣ እጃቸው ላይ የሚለውን ሞባይል ያላያችሁ፣ iPad እና ላፕቶፕ ሰጣችሁ የጠፋችሁ ወደ አላህ ተመለሱ። ወንጀል ሁሉም ቦታ ገብቷል። ያ አንተ የተፈቀደውን ነሺዳ የሽርክ ማዕከል ያደረግከው ወደ አላህ ተመለስ። ነቢን ጥራቸው፣ ነቢ ድረሱልህ፣ ሸኾቹን ለምን፣ ሸኾቹ ያውጡ፣ ወደ አላህ ተመለስ።
ነቢዩ ዓለይሂ ሰላቱ ወሰላም የተላኩት አላህ ብቸኛ እንዲመለክ ለመጥራት ነው። ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ዕቡዱላህ። ነቢያቶች ሁሉ የተላኩት የአሸናፊውን ጌታ ልዕልና ለማወጅ፣ ራሳቸው እንዲመለኩ አይደል። ነቢይ መንገዱን አሳይተውናል። ከእናት አባት በላይ እንወዳቸዋል። አንለምናቸውም፣ ግን አንጠራቸውም። إن الله لا يغفر أن يشرك به፣ ያንተ ጌታ አላህ በሱ ላይ ማጋራትን አይምርም። ويغفر ما دون ذلك لمن يشاء፣ ለፈለገው ሌላውን ይምራል። ولو أشركوا፣ የነቢያትን ገድል ሲተርክ ቆይቶ ቢያጋሩ አለ ለነቢዩና ሙሐመድ لحبط عنهم ما كانوا يعملون፣ ስራቸውን ውድቅ እናደረገው ነበር። ሽርክ ዝግ በር ነው፣ የብረት አጥር ነው። አንተ ግን በነሺዳ ለቀቅከው፣ በየቤቱ አሰማራኸው። አዎ ነሺዳ ያስፈልገናል። የእስልምና part ነው። ስለ ነቢዩ ፍቅር የምንማርበት፣ ስለ ጀግንነት የምናወሳበት፣ የሰሃቦችን ገድል የምናስታውሳበት ስንቃችን ነው። አንተ ግን በሌላ ሞላኸው። توب إلى الله سبحانه وتعالى። ያ አንተ ተውሒድን አስተምራለሁ ብለህ ወደ ተክፊር የዘመትክ፣ ሙስሊሙን ሙሽሪክ ካፊር ስትል የኖርክ፣ ወደ አላህ ተመለስ። ያ ደግሞ አላህ አንተ ሱናን አስተምራለሁ ብለህ ቢድዓን አወግዛለሁ ብለህ አህለ ሱናውን ከሁለት የከፈልክ፣ ወደ አላህ ተመለስ። يقول ابن عساكر፣ የዑለማ ስጋ ቀላል መስሎሃል? የኡስታዞቹ አጥንት ማይወጋ መስሎሃል? እብኑ ዓሳኪር من أئمة الكبار፣ اعلم أخي ወንድሜ ወቅ ይላሉ፣ أن لحوم العلماء مسمومة፣ ለዲን የሚሰሩ ሰዎች የዑለማዎች ስጋ መርዝ ነው። من شمه مرض ومن أكله مات፣ ያሸተተው ይታመማል፣ የበላው ይሞታል። የዑለማዎቹ ስጋ መርዝ ነው ይላሉ። من طعن العلماء፣ ዑለማዎቹን በአደባባይ የሚያወግዝ بلاه الله قبل موته بموت القلب፣ ከመሞቱ በፊት ቀልቡን በመግደል አላህ ይፈትነው። ቁርአን ይቀራል፣ ለቅሶ የለም። ተሐጁድ ቤት አድርጎ ይነሳል። ሲያኝክ ውሏል የዑለማ ስጋ። በሱ ቤት ማስጠንቀቁ ነው። በሱ ቤት ሱና ማስተማሩ ነው። توب إلى الله፣ ወደ አላህ ተመለስ። ያ ደግሞ አንተ የመንግስት ኃላፊነት ቦታ ላይ ቁጭ ብለህ ከሀገር በላይ ዘርህን ከሀገር በላይ ኪስህን ያስተናገድክ፣ ወደ አላህ ተመለስ። ሁላችን ጠፍተናል። ደግሞ አላህ አንተ የፌስቡክ አርበኛ፣ የቲክቶኩ ፊት አውራሪ፣ የዩቲዩቡ ፈረሰኛ፣ ሚዲያን ሱቅህ ያደረክ፣ ለህዝብ እልቂት መነሻ የሆንክ፣ ለመከፋፈሉ መነሻ የሆንክ፣ ወደ አላህ ተመለስ። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ሁላችን እንመለስ። ተናጋሪው፣ አዳማጩ፣ ሴቱ፣ ወንዱ፣ ትንሹ፣ ትልቁ፣ ሸኹ፣ ተማሪው፣ ሁላችን ጥፋት ውስጥ ነው። ይሄ የጥፋት ገፈት አገራችን መከራ እያበላት ነው። ወደ አላህ እንመለስ፣ ማርታውን እንጠይቀው። فاستغفروه فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه. أما بعد، ውድ ምእመናን፣ የሠራነው ወንጀል ሕይወታችን ስንክሳር ውስጥ ከቶታል። አገራችን ውጥንቅጥ ውስጥ ከቷታል። ነቢዩ ዓለይሂ ሰላቱ ወሰላም ما نزل البلاء إلا بذنب ولا رفع إلا بالتوبة። በላ መዓት መከራ በወንጀል እንጂ አይመጣም፣ በተውበት እንጂ ደግሞ አይነሳም። وما أصابكم من مصيبة፣ የገጠማችሁ የህይወት ስንክሳር فبما كسبت أيديكم፣ በሰራችሁት የእጃችሁ ውጤት፣ ያውም ቸር ነውና ويعفو عن كثير፣ አብዛኛውን ጌታችሁ ይቅር ይላችኋል። ሁላችን ከራሳችን ጋር ነው ቁጭ ብለን ጠይቀው፣ እንማጸነው፣ ስጁድ ላይ እንውደቅ።
ጌታችን ማህርታን እንበል። ለተውበት ከሚያግዙን አንድ ነገር ልበላችሁ። ብዙ ነገሮች ተብለዋል። በተለይ ለዲን ከመስራት፣ መስጂድ አካባቢ ከመሆን፣ ከኸይር ቦታ ላይ አትጥፋ፣ የኸይሩ ንፋስ ያገኝህ ዘንድ። አቡ ምሕጀን ተቀፊ ከተቂፍ ጎሳ ውስጥ በ8ኛው ዓመተ ሂጅራ እስልምናን የተቀበለ ግለሰብ ይገኝበታል። ጀግና ጦረኛ ነበር። ከነቢዩ ጥግ አይጠፋም ነበር ሰለላሁ ዐለይሂ ወሰለም። ከሰለመ በኋላ አብሯቸው ብዙ ታግሏል፣ ዘምቷል። ነቢዩም ወደ አኼራ ካለፉ በኋላ ይሄ ግለሰብ በሰዓድ ብን አቢ ወቃስ የተመራውን ከፋርሶች ጋር የተደረገውን ጦርነት ለመሳተፍ ወደ ቃዲሲያ ይወርዳል። ግለሰቡ አንድ ክፍተት አለበት። ኸምር መጠጥ መጠጣት ይወዳል፣ መስከር ይወድ ነበር። እሰቡት፣ ነቢዩን ያየ ግለሰብ፣ የእሳቸው ሰሓባ፣ በል ሐዲስ ከሳቸው ሪዋያ አስተላልፏል። ግን እግሩ ያዳልጠው ነበር። ማንም ሰው ሙሉ አይደለም። ቃዲሲያም ጦርነት ላይ ወርዶ ያቻ አመሉ መጣችበትና ጠጣ። ሰዓድ ብን አቢ ወቃስ የጦሩ ጀነራል እንዲታሰር ወሰነ። ከጦርነት በኋላ ሊገርፈው እስር ቤት ውስጥ እንደገባ ጅሃዱ ተጀመረ። ሰዓድ ብን አቢ ወቃስ እግሩን ታሞ ስለነበር ከፍ ካለ ቦታ ላይ ሆኖ ጦርነቱን ይመራል። የጦርነቱን ድምፅ ሰማ። አቡ ምሕጀን ተቀፊ ልቡ ወደ ጅሃድ ጓጓች። ጀግንነቱ ተነሳበት። ሰይፎች ሲጮሁ ይሰማል። የፈረስ ኮቴ ያቃጭልበታል። ምን ያድርግ? እንዴት ይውጣ? ሰንሰለት ተጠፍሯል። ብቅ ሲል የሰዓድ ብን አቢ ወቃስን ባለቤት አያት። አንቺ ሰው ሆይ ወደ ኸይር ነገር ልጠቁምሽ አላት። ምንድነው አለችው። እባክሽ ፍችኝ፣ የሰዓድን ፈረስ ስጭኝ፣ በልቃ ትባላለች፣ እሷን ስጭኝ፣ ታግዬ ጅሃዱ ልመለስ፣ በሰላም ከመጣው ራሴን ጠፍሬ እስር ቤት ውስጥ ከታለሁ አላት። አይ ይሄንም አላረግ አልችልም፣ ይቅርታ አለችው። ይህን ስትለው በሐዘን አንድ ስንኝ ቋጠረ። كفى حزنا أن ترد الخيل في القنا وأترك مشدودا علي وثاقيا فقد كنت ذا مال كثير وإخوة فقد تركوني لوحدي لا أخا ليا فلله عهد علي إن شاركت لا أزور الحوانيا። አላህ ወፍቆኝ ከዚህ ተፈትቼ ገብቼ ታግዬ ከመጣው ሁለተኛ ኸምር ቦታ አልደርስም። ይህን ግጥም ሲል ሰማችው፣ አዘነች። መጣች፣ ፈታችው። የሰዓድ ብን አቢ ወቃስን ፈረስ ሰጠችው። ይሄ ጀግና ገባ። ፊቱን ለስሞ ገባ። ፊቱን ሸፍኖ ገባ። ጦርነቱን አተራመሰው በአዲስ ኃይል። ሰሃባው ተገረመ። መላይካ ነው እንደ የወረደው? ወደ ቀኝ ይገባል ያተራምሰዋል፣ ወደ ግራ ይገባል ያተራምሰዋል። ሰዓድ ብን አቢ ወቃስ ከላይ ሆኖ ያያል። ይህ ሰው ማን ነው? ፊቱንስ ለምን ተሸፈነ? አቢ ምሕጀንን ባላስረው ኑሬ የእሱ አይነት እንቅስቃሴ ነው ያለ። እንዴት እስከ ሰዓት መጣ? ጧት ለምን ያላገዘን ጥቃት ሲደርስብን? አላህ ብሎት ሩስቱም ተገሎ ሙስሊሙ ጦርነቱን አሸነፈ። ሰዓድም ወደ ቤት ሲመጣ ሚስቱ ጠየቀችው፣ ጦርነቱ እንዴት ነበር? አልሐምዱሊላህ አላህ ድል ወፈቀን። ነገር ግን ይገርምሻል፣ ጧት ላይ እየተሸነፍን ነበር። ከሰዓት አላህ አንድ ሰው ላከልን፣ ከቀኝ ወደ ግራ አተራመሰው፣ ድልም አገኘን አላት። ይህ ሰው ማን እንደሆነ ታውቃለህ አለችው። እሱም አቢ ምሕጀን ተቀፊ ነው አለችው። ሰዓድ ብን አቢ ወቃስ በጣም አለቀሰ። ፈታችሁ አምጡልኛል። ተፈቶ መጣ፣ ፊቱ ቆመ። يا أبا محجن أرجو ألا أجلدك بعد اليوم أبدا፣ ከዚህ በኋላ አልገርፍህም ብዬ ተስፋ አደርጋለሁ። አቡ ምሕጀን ምን አለ? ካልገረፍከኝማ ድሮ ስጠጣ በዱላ ነው የምታጸዱኝ፣ አሁን ካልገረፋችሁኝማ በእሳት ነው አላህ የሚያጸዳኝ፣ ሁለተኛ ኸምርን የማልደርስም። አንዳንድ ኸይር ስራዎች፣ አንዳንድ የኸይር ተሳትፎቻችን ከወንጀል ይጠብቁናል፣ የኸይር በር ይከፍቱልናል። ከመንገዱ አንጥፋ፣ ከመስመሩ አንራቅ፣ ወደ አላህ እንሸሽ። ቁጭ ብለን ወንጀላችን እንቁጠረው። ከወላጅ ሐቅ ያጎደልከው፣ ከዘመድ ያጎደልከው፣ ከስራ ባልደረባ ያጎደልከው፣ ከባለቤት ያጎደልከው፣ ከአመራር ስልጣን ያጎደልከው፣ ጎደሏችን ብዙ ነው። ኩሉ በኒ አደምን ኸጣ፣ የአደም ልጅ እጅግ ስህተተ ብዙ ነው። ስህተት በዝቶብናል።
ወደ አላህ እንመለስ፣ ወደ እሱ ማህርታውን እንጠይቀው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، بارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان وجعلنا من الراشدين. ألا إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واستغفروه يغفر لكم. فأقم الصلاة.